እነሆ ከይሁዳ ነገድ የሆነው አንበሳ፣ እርሱም የዳዊት ሥር፣ ሞትን ድል የነሣ፣ እርሱም የዳዊት ሥር፣ ሞትን ድል የነሣ።
በዙፋኑ ላይም በተቀመጠው በቀኙ እጅ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ።
ታማኙ መጽሐፉን ገልጦታል፣ ፈቶታል ማኅተሙ። የሰማይ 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 መላእክት ያመልካሉ በጉ። የሰማይ መላእክት ያመልካሉ በጉ።
በሰማይ ታላቅ ምስጋና ይሰማል፣ የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺህ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት። በሰማይ ታላቅ ምስጋና ይሰማል፣ የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺህ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት።
በበገና ላይ ጣታቸው የወርቁ ሰዎችን ዋጀህ እያሉ
ኢየሱስ ታርደሃልና ያበዙልሃል ምስጋና።
አእላፋት ጊዜ አእላፋት ከቁጥር በላይ መላእክት
አዲሱን ቅኔ ሊዘርፉ ይታደማሉ ከሰልፉ።
በረከት፣ ክብር፣ ምስጋና ኃይልም ለበጉ ነውና
እያሉ ሲዘምሩልን ብርሃን ያዘንባል ዙፋን። በሰማይ ታላቅ ምስጋና ይሰማል። የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት።
ስምህን በግንባራቸው ታትመው የዋጀሃቸው
ነጩን ልብስ የተሸለሙ ታላቅ እልልታን ያሰሙ
ዝንጣፊውን ዘንባባ ጨብጠው ለክብር መባ
እያሉ ማዳን ለበጉ ይታደማሉ ከሰርጉ።
ካስፈሪው ታላቅ መከራ አምልጠው በበጉ ሥራ
በደሙ ታጥቦ ልብሳቸው እሱም ማምለክ ነው ስራቸው።
መራብ መጠማት በሌለው በጉረኛቸው በሆነ
በለምለም ይሰማራሉ ሲያመሰግኑት ያልፋሉ። በሰማይ ታላቅ ምስጋና ይሰማል። የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት።
የሰማይ እልፍኝ ተገልጦ በአምባ ላይ ፈረስ ተቀምጦ
እናየዋለን ታማኙን በራሱ ዘውድ የጫነውን።
ደም የተረጨ ውብ ልብሱ የእሳት ፈትል ቀሚሱ
የጌቶች ጌታ የሚል ስም ተጽፎበታል ዘላለም።
በእልልታ ይርዳል መድረኩ ቅዱሳን በጉን ሲያመልኩ።
አሜን እያሉ አሜኑ ዘመን ለሌለው ዘመኑ።
ቤተ ክርስቲያን ሙሽሪት ተነጥቃ ወደሚወዳት
ለዋጃት ለሙሽራዋ ይገዛሉ ሁለንተናዋ። በሰማይ ታላቅ ምስጋና ይሰማል። የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት።
ትንሣኤ ሲሆን ፊተኛ ያልሰገድንለት ለአውሬው
ከክርስቶስ ጋር ሺህ ዓመት እንነግሣለን በሕይወት።
በአዲስ ሰማይ በአዲስ ምድር በሚያበራላት እግዚአብሔር
በጉ መብራቷ በሆነው አምልኮ ለእርሱ ብቻ ነው።
በደመናው አውደ ምሕረት ቅዱሳን ሁሉ መላእክት
ሁሉም ይሰግዳል ለበጉ ስሙን ከፍ እያደረጉ።
ስም አልፎ በግንባራቸው ለማንም አይሆን ዜማቸው።
የምንለው ማራናታ ይመጣል አይቀርም ጌታ። የምንለው ማራናታ ይመጣል አይቀርም ጌታ። የምንለው ማራናታ ይመጣል አይቀርም ጌታ።
ያኔ
መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ሕዝብን ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። ያኔ በምድር ላይ ይነግሣሉ እያሉ አዲሱን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ያኔ ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ። ያኔ በሰማይና በምድርም ከምድርም በታች በባሕርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። ያኔ አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ።
ያኔ
ሲገለጥ ናፈቅነው ፊት ለፊት እያየን
ያኔ